እህታችን ዘማሪት ቤተልሔም ተዘራ እጹብ ድንቅ የሆነ የቤተ ክርስቲያን ስጦታ፣ ትልቅ የመዝሙር ጸጋ ያለባት፣ የቅኔ ዕቃ፣ መጽሐፍ ቅዱስን በዜማ የምትተርክ ድንቅ ሴት፣ እጅግ የተባረከች እህትም ነች። ዘማሪት ቤቲ በስደት ሀገር በማይመች ሁኔታም እጅግ ተሰምተው የማይጠገቡ፣ ተደምጠው የማይሰለቹ እጹብ ድንቅ የዝማሬ አልበምንም አድርሳናለች። ለሚሊዮኖችም በረከት፣ ለእልፎችም የመጽናናት ምክንያት፣ ለብዙ ሺዎች ደግሞ ወደ ጌታ የመምጣት ምክንያት የሆነች እህትም ነች። ይህች ዘማሪት ኑሯን ከባህር ማዶ የነበረ ሲሆን በቅርቡ ወደ ኢትዮጵያ ገብታ አዲሱ አባካኙ ልጅ የተሰኘ ድንቅ ዝማሬን አድርሳን እየተባረክንበት እንገኛለን። ይህ በሆነበት ሁኔታም ዘማሪት ቤቲ ያልተጠበቀ ተቃውሞንም አስተናግዳለች። በዘማሪቷ ላይ የተነሳው ተቃውሞ ምን ይሆን? በዚህ ዙሪያ ላይስ የዘማሪት ቤቲ ምላሽ ምን ይመስላል የሚለውንም በዝርዝር ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን የፕሬዝዳንቱ ህመም የዓለም ሚዲያዎች በሰበር እየዘገቡት ይገኛሉ። የሀገር አሜሪካ ፕሬዝዳንት ዶናልድ ትራምፕ በህመም ላይ መውደቃቸው ተገለጸ። ፕሬዝዳንቱ በድንገት በተጠቁት ህመም ምክንያትም ከፍተኛ ቁስለት መስተዋሉም ተገልጿል። ጉዳዩ ምን ይሆን? ፕሬዝዳንት ትራምፕን ተከትሎ የወጣው መረጃ ምን ይመስላል? የሚሉትንም እንዲሁ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። ከኦርቶዶክስ ቤት ያገኘነው እንቁ ወንድም ፓስተር ትዝታው ሳሙኤል ጌታን ካገኘበት ጊዜ አንስቶ እያንዳንዱ ትውልድ ወንጌልን እንዳያውቅና እንዳይድን እንቅፋት የሆኑ ገመናዎችን እየገለጠ ብዙዎችን የመንግስት ወራሽ እያደረገ ያለ የወንጌል አርበኛ ነው። ታዲያ ይህን የተመለከተ ሰይጣንም በቅርብ ይህ ነው የማይባል በብዙ ሺዎች የሚቆጠሩ ተቃዋሚዎችን ወንጌልን ለማስጣል ሰርክ ሲተጋ እንደነበር አይዘነጋም። ታዲያ አሁን ላይም የቀድሞው ዲያቆን የአሁኑ ዘማሪና ፓስተር ትዝታው ሳሙኤል አዲስ ነገርንም አድርሶናል። ፓስተር ትዝታው ሳሙኤል ያደረሰን መረጃም እኛም በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በስተመጨረሻም አውቃለሁ አሁን የምናገረው ነገር ሃይማኖተኞችን ያንቀጠቅጣል፣ ነገር ግን ቢያንቀጠቅጣቸውም ይውጣላቸው። ጠቅላይ ሚኒስትር ዶክተር አብይ በሚያደርጉት ነገር ብዙ ስድቦችን እያስተናገዱ ነው። ብልጽግናን የተረዱ ይመስላሉ፣ ነገር ግን እንደ ሀገር ድሃ ሀገር ናት። ድሃ ጥበብ እንኳን የተናቀ ነው። ጥሩ ስራ ቢሰራም ማንም አይሰማውም፣ ምክንያቱም የድሃ ጥበብ የተናቀ ነው በማለትም ነቢይ ደረሰ ከጌታ እግዚአብሔር ዘንድ የተቀበለውን ተናግሯል። በመልእክቱም እኔ ከጌታ የተቀበልኩትን ነው የምነግርህ፣ ሊያስቆጣህ ይችላል፣ ነገር ግን እውነታው ይህ ነው በማለትም ነቢዩ ለጠቅላይ ሚኒስትርና ለኢትዮጵያ ሕዝብ መልእክቱንም አጋርቷል። ከነቢዩ አንደበት የተደመጠው የብልጽግናን መንግስትና ጠቅላይ ሚኒስትርን ያማከለ ሃይማኖተኞችን የሚያስቆጣ መልእክት ምን ይሆን የሚለውንም በቆይታችሁ ከአንደበቱ ታደምጡታላችሁ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከኦርቶዶክስ ቤት ያገኘነው እንቁ ወንድም ፓስተር ትዝታው ሳሙኤል ጌታን ካገኘበት ጊዜ አንስቶ እያንዳንዱ ትውልድ ጌታን እንዲያውቅና እንዳይድን እንቅፋት የሆኑ ገመናዎችን እየገለጠ ብዙዎችን የመንግስት ወራሽ እያደረገ ያለ የወንጌል አርበኛ ነው። ታዲያ ይህን የተመለከተው ሰይጣንም በቅርቡ ይህ ነው የማይባል በብዙ ሺዎች የሚቆጠሩ ተቃዋሚዎችን በማንሳትም ወንጌልን ለማስጣል ሰርክ ሲተጋ እንደነበር አይዘነጋም። ታዲያ አሁን ላይም የቀድሞ ዲያቆን የአሁኑ ዘማሪና ፓስተር ትዝታው ሳሙኤልም አዲስ ነገርንም አድርሶናል። ይህም ታላቅ የአምልኮ ድግስ በሚሊኒየም አዳራሽ ከዘማሪ ፓስተር ትዝታው ሳሙኤል ጋር ለኢየሱስ በሚል መሪ ቃልም የአምልኮ ድግስ በሚሊኒየም አዳራሽ በመጋቢ ትዝታው ሳሙኤል የፊታችን ሐምሌ 26 ቀን 2017 ዓ.ም ተደግሷል። ይህን መርሃ ግብርም አስመልክቶ በሳሮ ማርያም ሆቴል ጋዜጣዊ መግለጫ መስጠቱም ተገልጿል። ታዲያ ይህን ፕሮግራም ተከትሎም ፓስተር ትዝታው ሳሙኤልም እንዲህ ሲልም መልእክቱንም አስተላልፏል። ዛሬ ለኢየሱስ በሚል ርዕስ ለሐምሌ 26 በሚሊኒየም አዳራሽ ሊደረግ የታቀደውን የመዝሙር ድግስ በሚመለከትም ጋዜጣዊ መግለጫ በሳሮማያ ሆቴልም ተደረገ። የተለያዩ የሚዲያ አካላትና ተጋባዦች በተገኙበትም በተሳካ ሁኔታ ተከናውኗል። ክብር ለእግዚአብሔር ይሁን በማለትም በማህበራዊ ትስስር ገጹ ላይ ይህንን መልእክት ማስፈሩን ተመልክተናል። ታዲያ እኛም ቀደም ብለን ይህንን ፕሮግራም እንድትካፈሉ መጋበዝ ወደድን።
እህታችን ዘማሪት ቤተልሔም ተዘራ እጹብ ድንቅ የሆነች የቤተ ክርስቲያን ስጦታ፣ ትልቅ የመዝሙር ጸጋ ያለባት፣ የቅኔ ዕቃ፣ መጽሐፍ ቅዱስን በዜማ የምትተርክ ድንቅ ሴት፣ እጅግ የተባረከች እህትም ነች። ዘማሪት ቤቲ በስደት ሀገር በማይመች ሁኔታ ውስጥ ብትሆንም እጅግ ተሰምተው የማይጠገቡ፣ ተደምጠው የማይሰለቹ እጹብ ድንቅ የዝማሬ አልበምን አድርሳናለች። ለሚሊዮኖችም በረከት፣ ለእልፎችም የመጽናናት ምክንያት፣ ለብዙ ሺዎችም ወደ ጌታ መምጣት ምክንያት የሆነች እህትም ነች። ይህች ዘማሪት ኑሯን ከባህር ማዶ የነበረ ሲሆን በቅርቡ ወደ ኢትዮጵያ ገብታ አዲስ አባካኙ ልጅ የተሰኘ ድንቅ የዝማሬ ክሊፕ አድርሳን እየተባረክንበት እንገኛለን። ታዲያ ይህ በሆነበት ሁኔታም ዘማሪት ቤቲ ያልተጠበቀ ተቃውሞን አስተናግዳለች። ይህም ተቃውሞ የሕይወታችን መመሪያ የሆነውን ክቡር የእግዚአብሔር ቃል ያልተናገረውን ወይንም ዝም ያለበትን ሀሳብ በግድ ጨምረሽ ከአውዱ ውጪ ለገዛ ጥቅምሽ አውለሸዋል በሚልም በአንዳንድ ወንድሞች ዘንድ ክስ የቀረበባት ሲሆን ለዚህ ጉዳይም ምላሿንም ሰጥታለች። በምላሿ እንዳለችውም ከሆነ ክስ ስለቀረበብኝ መልስ ለመስጠት ተገድጃለሁ። የተከበራችሁ በክርስቶስ በኩል ያገኘኋችሁ ውድ ቤተሰቦቼ ሰላምታ የሚድረሳችሁ። በዚህ መንገድ መልስ ለመስጠት ተሰልፌ አላቅም ነበር። አሁን የተነሳው ሀሳብ ግን የሕይወታችን መመሪያ የሆነውን ክቡር የእግዚአብሔር ቃል ያልተናገረውን ወይንም ዝም ያለበትን ሀሳብ በግድ ጨምረሽ ከአውዱ ውጪ ለገዛ ጥቅምሽ አውለሸዋል በሚል በአንዳንድ ወንድሞች ክስ ስለቀረበብኝ መልስ ለመስጠት ተገድጃለሁ። ሉቃስ ምዕራፍ 15 ከቁጥር 3 እስከ 32 ያለው ሐሳብ ለሁላችሁም ግልጽ እንደሆነ የጠፋውን በብርቱ መፈለግና ሲገኝ ያለን ደስታ አመላካችም ነው። 100 በግ ያለው አንዱ ሲጠፋ 99ኙን በበረሃ ትቶ አንዱን ፍለጋ ባገኘው ጊዜ ደስ ብሎትም በጫንቃው ይሸከመዋል። ወዳጆቹን በአንድነት ጠርቶም ከኔ ጋር ደስ ይበላችሁ፣ ከዚያም ደስታውን መላእክትም እንደተቀላቀሉ ይናገራል። ድሪም የጠፋባት መብራቷን አብርታ ቤቷን ጠርጋ አጥብቃ ፈልጋም የጠፋባትን ድሪም ባገኘች ጊዜም ወዳጆቿን ጠርታ በአንድነት ተደስታለች። የመልእክቷ ደስታም በድጋሚ በቁጥር 10 ላይ ይናገራል። ከዚያም የዚሁ መልእክት አካል የሆነው የመዝሙሬ ዋና ሐሳብ ቁጥር 11 ላይ ይጀምራል። አንድ ሰው ሁለት ልጆች ነበሩት። ታናሹ ገንዘቡን ይዞ ወደ ሩቅ አገርም ሄደ። ቁጥር 13 ላይ እንደሚናገረው ወደ ልቡ ተመልሶም ወደ አባቴ ቤት እሄዳለሁ፣ ልጅ ልባል አይገባኝም። ወደ አባቱ መጣ። ሩቅ ሳለም አባቱ አየው፣ አዘነለት፣ ሮጦ አንገቱንም አቀፈው፣ ሳመው እንደሚል ቁጥር 20 ልጅ ልባል አይገባኝም ብሎ እንደመለሰው ቁጥር 21 ላይም ባሪያዎቹም ፈጥናችሁ የተሻለውን ልብስ፣ ለእጁ ቀለበት፣ ለእግሩም ጫማ፣ የሰባውን ፍሪዳ እረዱ፣ እንብላ፣ ደስም ይበለን እንደሚል ቁጥር 23 ደስም ይላቸው ጀመር ተብሎ እንደተጻፈ እንዲሁ ቁጥር 24 ላይ እዚህ ላይም የምናየው አባትየው ለአገልጋዮቹ የተሻለ ልብስ እንዲያለብሱት ብቻ ሳይሆን የደስታውም ተካፋይ እንዲሆኑም አዟል። ከዚያም ክፍል ከደጁ የነበረውን ታላቅ ወንድም የሆነውን ባየ ጊዜም የነበረውን ስሜትም እንዲሁ ይነግረናል። ተቆጣ፣ ሊገባም አልወደደም። አባቱን ወጥቶም ለመነው። ከወዳጆች ጋር ደስ እንዲለኝ አንድ ጠቦት አልሰጠኝም። አባቱም ላኮረፈው ታላቁ ልጅ ሲመልስ አንተ ሁልጊዜ ከኔ ጋር ነህ፣ የኔ የሚሆነው ሁሉ ያንተ ነው። ይህ ወንድም ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባል እንደሚል ቁጥር 32 ላይ የዚህ አስደናቂ ምሳሌ መነሻም ጌታችን ኢየሱስ ክርስቶስ ኃጢአተኞችን ይቀበላል ከእነርሱ ጋርም ይበላል እንደሚል ሉቃስ 15 ቁጥር 2 ላይ በሚልም ላንጎራጎረና ላኮረፈ የተሰጠ ምላሽም ነበር። ታሪኩ ጠፍቶም አጥፍቶም ስለተመለሰው ልጅም እና ስለበዛ የእግዚአብሔር ምሕረት ነው ላላችሁኝም የኔ ምላሽም አዎ፣ በመዝሙሩም የተተረከው ይኸው ነው። በዓይንም ይታያል፣ በዜማ ቃላትም ተተርኳል። የአብሮነት ጥሪና በአንድነት መደሰት የመልእክቱ አካል አይደለም ላላችሁኝም መልሴ በታሪክ ውስጥ ይህም ተካቷል ነው። ታሪኩ የቤተሰብ ታሪክ ነው። የአንድ አባትና ልጅ ብቻ አይደለም፣ የአባትና የሁለት ልጆች እንጂ አንዱ በሌላኛው እንዳልተተካ ታሪኩ ግልጽ ማሳያ ነው። ታናሹ ባልነበረበት በትልቁ አልረካም። ታናሹ ተመልሶ ታላቁ ሲያኮርፍም ወደ ፈለክበት ሂድ አታስፈልገኝም አላለውም። እንዲያውም ወጥቶ ለመነው እንጂ ልመናውን መሻቱ እኮ ሌላ አልነበረም። አብረን ደስ ሊለን ይገባል ነው የሚለው። ልጁ የአባቱን ልመና ትዕዛዝ ተቀብሎ የደስታ አካል ነበረ ብዬም አምናለሁ። እንዲህ አይነቱን አባት ልጆቹን በአንድ ልመና በመንፈስ በፍቅር ከማየት ውጪ ምን ደስታ ይኖረዋል? በዚህ ታሪክ ውስጥ አባት ደስታውን እንዲጋሩ ታላቁ ልጁን ብቻ ሳይሆን ባሮቹንም ጋብዟል። የአባካኙ ልጅ መዝሙር መረዳቴ ይኸው ነው። ሀሳቤን ወደ ሌላ አጀንዳ ለመቀየር መሞከር ተገቢ ነው ብዬ አላምንም። ሌላ ምንም ሸክም የለኝም። ምኞቴም ጸሎቴም ይህ ሁሉ ዘመን ካገለገልኩ በኋላ ወደ አባታቸው እቅፍ የተመለሱ ወንድሞቼና እህቶቼ ከሁሉ የተሻለ ልብስ ለብሰው በአባታቸው ቤት ሲደምቁ ሳይ አሜን እንድንል በቁጥር 32 መሰረትም የአባቴ ደስታ የኔም ደስታ እንዲሆን ነው። እግዚአብሔር ይባርካችሁ በማለትም ዘማሪት ቤተልሔም ተዘራም ለቀረበባት ክስም በዚህ መልኩ ምላሽ ሰጥታ ተመልክተን እኛም ልናደርሳችሁ ወደድን።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ የፕሬዝዳንቱ ህመም የዓለም ሚዲያዎች በሰበር እየዘገቡት ይገኛሉ። የሀገረ አሜሪካን ፕሬዝዳንት ዶናልድ ትራምፕ በህመም ላይ መውደቃቸውም ተገልጿል። ፕሬዝዳንቱ በድንገት በተጠቁት ህመም ምክንያትም በእግራቸውና እጃቸው ላይም ቁስለት መስተዋሉም ተገልጿል። ይህም ዋሽንግተን የአሜሪካ ፕሬዝዳንት ዶናልድ ትራምፕም በእግራቸው ላይ እብጠት፣ በእጃቸው ላይ ቁስሎች ከታዩ በኋላም ስር የሰደደ የደም ስር እጥረት እንዳለባቸው መረጋገጡን ዋይት ሀውስ ሐሙስ ዕለት አስታውቋል። የፕሬስ ሴክሬታሪ ካሮላይን ሊቪት እንደተናገሩትም ይህ በእግሮች ውስጥ የደም ስሮች ዝውውር የሚጎዳ ሁኔታም ከ70 ዓመት በላይ በሆኑ ሰዎች ዘንድ የተለመደና ቀላል የጤናም ችግር ነው ሲሉ የገለጹ ሲሆን፣ በእጃቸው ላይ የታየው ቁስለትም በተደጋጋሚ እጅ በመጨባበጥና ለልብ ጤንነት በየቀኑ በሚወስዱት አስፕሪን ምክንያትም የተፈጠረ ትንሽ መቆጣት እንደሆነም አስረድተዋል። ሊቪት ሁሉም የምርመራ ውጤቶች መደበኛ እንደሆኑ፣ የደም መርጋት፣ የልብ ድካም ወይንም ስልታዊ ህመም ምንም ምልክት እንዳልተገኘም አጽንኦት ሰጥተውም ተናግሯል። የ79 ዓመቱ ትራምፕም ጥር ወር ላይ ሁለተኛ የስልጣን ዘመናቸውን እንደ እጩ የጀመሩ ሲሆን ከዚህ ቀደምም እጅግ በጣም ጥሩ ጤንነት ላይ እንደሆኑ ተናግረው ተደምጠው ነበር። ታዲያ አሁን ላይም ጥቂት በሚባል መልኩም በህመም ላይ መውደቃቸውም ተገልጿል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ አሁን የምናገረው ነገር ሃይማኖተኞችን ያንቀጠቅጣል፣ ነገር ግን ቢያንቀጠቅጣቸውም ይውጣላቸው። ጠቅላይ ሚኒስትር ዶክተር አብይ በሚያደርጉት ነገር ብዙ ስድቦችን እያስተናገዱ ነው። ብልጽግናን የተረዱ ይመስለናል። ነገር ግን እንደ ሀገር ኢትዮጵያ ድሃ ሀገር ናት። ድሃ ጥበብ እንኳን የተናቀም ነው። ጥሩ ስራ ቢሰራም ማንም አይሰማውም፣ ምክንያቱም የድሃ ጥበብ የተናቀ ነውና በማለትም ነቢይ ደረሰ ከጌታ እግዚአብሔር ዘንድ የተቀበለውን ተናግሯል። በመልእክቱም ጠንከር በማድረግም እኔ ከጌታ የተቀበልኩትን ነው የምነግርህ፣ ሊያስቆጣህ ይችላል፣ ነገር ግን እውነታው ይህ ነው በማለትም ነብዩ ለጠቅላይ ሚኒስትርና ለኢትዮጵያ ሕዝብ መልእክቱንም አጋርቷል። ከነብዩ አንደበት የተደመጠው የብልጽግናን መንግስትና ጠቅላይ ሚኒስትርን ያማከለ ሃይማኖተኞችን የሚያስቆጣው መልእክት ምን ይሆን የሚለውንም ከአንደበቱ እንድታደምጡት ጋበዝን።
አሁን የምናገረው የትንቢት ቃል ወይም ከሰማይ የመጣ መልእክት ነው። በጣም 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 በጥልቀት አውቃለሁ። ሃይማኖተኞች ይሄ ቃል ያንቀጠቅጣቸዋል አውቃለሁ። በጣም የሚያንዘፈዝፋቸው ሐሳብ ነው። ግን ቢያንዘፈዝፋቸውም ይውጣላቸው። አንድ ቀን አይኖቻቸው ይበራ ይሆናል። በህይወታችሁ breakthrough ወይም ጥርመሳ ይሆናል። ዛሬ እግዚአብሔር አምላክ እንደተናገረኝ፣ እግዚአብሔር አምላክ እንዳለኝ እንደዛው ከሰማይ መልእክቶችን ይዤላችኋለሁ። ይሄ መልእክት breakthrough ይሆናል በህይወታችሁ ነው።
አሜን።
The absence of money is not poverty፣ ወይም የገንዘብ አለመኖር ድህነት ነው እያልኩ ላስተምራችሁ አልፈልግም። In fact ግን ባለጠጋ የሚያደርገው ምልክቶች በሕይወታችሁ ከሌሉ ድህነት ይሆናል። ከሱ ሁሉ በፊት ግን ድህነትን መጽሐፍ ቅዱስ እንዴት ያብራራዋል? እናንተ ወይም እዚህ ያላችሁ የእግዚአብሔር ወንድና ሴቶች እግዚአብሔር በድህነት ላይ የተነገረውን የእውነት ቃል ካልገባችሁ አትጸየፉትም። The power of poverty በጣም ከባድ ነው። እሱን ሳልናገር ስለ ብልጽግና፣ ስለ መባረክ፣ ስለ ጥርመሳ ብነግራችሁ ያው ምናልባት እንደተለመደው ተጯጩኸን እንሄድ ይሆናል። ግንዛቤው ግን አይኖራችሁም። ለዘላለም እንድትጸየፉት የሚያደርግ እግዚአብሔር በሳለና ባዘጋጀላችሁ የከበረ prosper በሆነ wealth በሆነ የበረከት ዓለም እንድትኖሩ የሚያደርጋችሁ ሁለቱን መለየት ስትችሉ። አስቀድሜ እግዚአብሔር አምላክ the image of poverty ን በደንብ እንዲያሳየን እፈልጋለሁ። ኢየሱስ ጌታ ነው። እንደምታውቁት እኛ የምንኖረው ድሃ ሀገር ነው። ሶስተኛ ዓለም ሀገር ነው። ድሃ ሀገር ተብለናል። ይህን ያልኩት ሳይሆን በሳይንስ በ economic በጣም ጠበብቶች የተነገረ practically በተግባር የታየ ነው። ባለጠጋ የሚባሉትም አገሮች አሉ። ዛሬ ባለጠጋ የሚባሉ አገሮች ላይ ለመግባት እንኳን የማይፈቀድልን ሰዎች ነን። ለመግባት ፓስፖርታችንን ይዘን እነኚህ ባለጠጋ ሀገሮች እንሄዳለን ስንል ያንን አልፈን የምንወጣ እፍኝ አንሞላም። ምንድን ነው እንደዚህ ወደ ኋላ ያስቀረን ካላችሁ ድህነት ነው። ለድህነት ጠበቃ የሚሆነው ወይም ድህነት ሲነሳ የሚያንቀጠቅጠው አጋንንት ብቻ መሆን አለበት። ሰው ግን እጅግ ሊጸየፈው የሚገባ እንደ curse፣ እንደሚጠበጠብ ትንፋሽ እንደሚያጠፋ ዘንዶ በሰውና በአገር ላይ ተጠምጥሞ የሰዎችን ሕይወት miserable የሚያደርገው poverty ነው። Poverty ደግሞ spirit ነው፣ መንፈስ ነው። ስለዚህ ነው ዛሬ የምንወጋው።
አሜን።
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 እግዚአብሔር ድሃን ይወዳል። እግዚአብሔር ድሃን ከወደደ፣ እግዚአብሔር በመጽሐፍ የተናገረው፣ ስለ ድሃ የተናገረውን እውነት ነግራቸዋለሁ። የድሃ ጥላቻ የለንም። ድሃን ግን ባለጠጋ እናደርጋለን።
አሜን።
ድህነት በራሱ በሰዎች የተጠላ እንደሚያደርግ የእግዚአብሔር ቃል ሲናገር ምሳሌ 14 ላይ እንደዚህ ይላል። ስሙት።
ድሃ በባልንጀራው ዘንድ የተጠላ ነው።
ድሃ በባልንጀራው ዘንድ ምን ያለ ነው? የተጠላ ነው። Why he hated? ለምንድን ነው የሚጠላው? ይህንን በኋላ ነግራቸዋለሁ። ድሃ ግን በባልንጀራው ዘንድ የተጠላ ነው። Okay። ከዛ ቀጥሎ
የባለጠጋ ወዳጆች ግን ብዙዎች ናቸው።
የባለጠጋ ወዳጆች ግን በጣም ብዙ ናቸው። ስሙኝ፣ አሁን compare የሚያደርገው ድሃንና ባለጠጋን ነው። ድሃን ሰው ምን ይለዋል? ባልንጀራው እንኳን፣ ማለት friend ኡ፣ ጓደኛው እንኳን ይጠላዋል። በጓደኞች ዘንድ ድሃ ምን ያለ ነው? የተጠላ ነው ይላል። ለባለጠጋ ግን ወዳጆቹ ብዙ ናቸው ይላል። ባለጠጋ ብዙ ዘመድ ሊሆን የሚፈልግ ሰውም የሚመኝ ሰውም አለ። እንደገና ደግሞ ወዳጆቹ ብዙ ናቸው ይላል። Okay፣ ሁለተኛውን ጥቅስ እናንብብ።
ምሳሌ ምዕራፍ 18 ቁጥር 23።
እሺ።
ድሃ በትህትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል።
እሺ። ድሃ፣ ይሄ ደግሞ የሚናገረው ስለ character ነው። ድሃ በትህትና መብቱን፣ የራሱ የሆነውን መብት እየለመነ ይናገራል ይላል። ባለጠጋ ግን በድፍረት ይናገራል ይላል። ድህነት character ን፣ ባህሪን እንኳን ያጠፈዋል እያለ ነው። ሁለተኛው፣ የመጀመሪያ ወዳጅ የለውም ማለት ነው። ሁለተኛ ባህሪውን እንኳን ያጠፈዋል። መብቱን እንኳን እንዳይጠቀምበት የሚያደርገው character የሚሰራለት ድህነት ነው አለ። ሲናገር እንኳን እየለመነ ነው። በፍጹም ትህትና ባልሆነ ጉዳይ ላይ እንኳን ይለምናል። ባለጠጋስ boldly ይናገራል። አልወድህም ለማለት አይቸገርም ባለጠጋ፣ ወድሃለሁም ለማለት አይቸገርም። ድሃ ግን character ኡን ደብቆ፣ ባህሪውን ሸፍኖ፣ የሌለበትን እያስመሰለ ነው የሚኖረው። ማንነቱን እንኳን ያጠፋዋል እያለ ነው። የመጀመሪያው ስለ ወዳጁ ነገረን። ሁለተኛው ደግሞ ስለ character ኡ ነገረን። ሶስተኛውን ደግሞ ስሙት።
ምሳሌ ምዕራፍ 19 ቁጥር 6።
እሺ።
ብዙ ሰዎች ለጋሱን ያቆላምጣሉ፣
ብዙ ሰዎች ለጋሱን ያቆላምጡታል። እሺ።
ስጦታ ለሚሰጥም ሁሉ ወዳጅ ነው።
ስጦታን ለሚሰጥ ሁሉ ወዳጅ ነው። ኢየሱስ ክርስቶስ ይባረክ። ብዙ ሰው ምኑን ለጋሱን ምን ይሉታል? ያቆላምጡታል። ያለው ነው የሚሰጠው፣ ያለው ነው የሚያካፍለው። እሱን እያቆላመጡ ያናግሩታል ወይም ይጠሩታል። ድሃ ግን ምንም ስለሌለው ይገፋል። Okay፣ አራተኛውን።
መጽሐፈ መክብብ ምዕራፍ 9 ቁጥር 16።
ይህም በደንብ ስሙ። መጽሐፈ መክብብ ምዕራፍ 9 ቁጥር 16። እሺ።
እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልኩ።
ያው ከኃይል ይልቅ፣ እስቲ ከኃይል ይልቅ በሉ፣ ጮክ በሉ።
ከኃይል ይልቅ
ጥበብ ትበልጣለች።
ጥበብ ትበልጣለች።
የድሃው ጥበብ ምን አለች? ተናቀች።
ተናቀች።
It is a great wisdom። በሌላ በኩል መክብብ ላይ ሲናገር ድሃው በጥበቡ ከተማይቱን አዳናት፣ አልተሰማለትም ይላል። ለዚህ ነው መክብብ 9 ላይ የድሃው ጥበብ ምን አለች? ተናቀች። ጥበብ ይዘህ እንኳን because of your poverty, because of your poor፣ በድህነት ምክንያት የሚፈለግ ነገር እንኳን ይዘህ መጥተህ አትሰማም፣ ትናቃለህ። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው ያለው። ባነበብናቸው የመጽሐፍ ቅዱስ ክፍሎች የመጀመሪያው ወዳጅ የለውም ማለት ድህነት፣ ድሃ ወዳጅ የለውም። ሁለተኛ እየለመነ ነው የሚኖረው በ character ኡ ምክንያት መብቱን እንኳን ለማስከበር የማይችል እየለመነ በትህትና ይናገራል። ሶስተኛውና አራተኛው ደግሞ ጥበቡ እንኳን አትሰማም፣ የተናቀች ነች። ከተማ ቢያድን፣ አገር ቢያድን፣ የሆነ ጥሩ ስራ ቢሰራ ይናቃል። ጥበቡን ማንም አይሰማለትም። የድሃ ጥበብ የተናቀ ነው ይላል። እነኝህን ሁሉ የነገርኳችሁ ለምንድን ነው ካላችሁ፣ የፈለገ አቅም ቢኖራችሁ because of you are poor፣ በድህነት ምክንያት፣ በፋይናንስ እጥረት ምክንያት፣ በዚህ ውሳኔ ምክንያት ማንም ሰው ፊቱን ላያዞርላችሁ ይችላል። እንደ ድህነት አስከፊ ነገር የለም። ድህነት በሆነ አለመስራት፣ በሆነ አለመትጋት፣ ሰዎች እንደሚሉት በሆነ አለመቆፈር ምክንያት የሚመጣ አይደለም። ድህነት መርገም ነው። ድህነት spirit ነው፣ መንፈስ ነው። የሚዳሰስ የሚጨበጥ ነገር ነው ብላችሁ እስክትሉ ድረስ መንፈስ ነው። ባለጠግነትም መንፈስ ነው። ሰው ድህነት ይሰበራል ብዬ ለአንድ ሰው ስናገር ምኑ ነው የሚሰበረው? Spirit ኡ፣ ድህነትን manifest ያደረገበት የተገለጠበት መንፈሱ ይሰበራል ማለት ነው።
አሜን።
ይህ መንፈስ ካልተሰበረልህ ዛሬ የገንዘብ መዓት መጥቶ ቢቆለል እንኳን ፊት ላይ በሚቀጥሉት 2ና 3 ወራቶች ባዶ እጅህን ልትቀር ትችላለህ። ብዙ ሰው በሚሊየን የሚቆጠር ገንዘብ እጃቸው ላይ ኖሮ በሚቀጥሉት እንዴት እንኳን እንደጠፋ አላቅም የሚሉ ሰዎች ሰምተናል። ምክንያቱ ምንድን ነው? መንፈሱ አንተ ላይ ካለ የያዝከውን ሁሉ ይበላል። ዛሬ ከእያንዳንዳችሁ ላይ የድህነት መንፈስ ይሰበራል።
አሜን።
ዛሬም ስለ ብልጽግና እግዚአብሔር አምላክ ይባርካል ስናላቸው ስለ ቅንጦት የምናወራ ይመስላቸዋል። ወር ደግሞ ሌላ ነገር በጎን የምንናገር ይመስላቸዋል። ምንም ጎንና ጎን የለውም። የምናገረውን ብቻ ስማ። እግዚአብሔር አምላክ የድህነትን መንፈስ እያየሁት ነው፣ ካንተ ላይ ይሰብረዋል።
አሜን።
እያየሁት ነው፣ ካንቺ ላይ ይሰብረዋል።
አሜን።
እያየሁት ነው፣ ከእናንተ ላይ ይሰብረዋል።
አሜን።
አንድ ሰው ጮሆ ይሰበራል ይበል።
ይሰበራል።
አየህ፣ አንዳንድ ሰዎች ስለ entrepreneurship አስተማሩ፣ which is good። ኢኮኖሚክሶች ስለ ኢኮኖሚ አስተማሩ፣ which is good። እንዴት አድርገህ ድህነትን እንደምታጥፈው ተምረህ ተምረህ ግን ምንም አይሆንልህ። መንፈስ መሆኑን የምታውቀው ለዚህ ነው። እኔ ግን 10 ዓመት ተነግሮ ያልተቀየረ ህይወት ዛሬ በአንድ ጀንበር ያንን መንፈስ ሰብረዋል።
አሜን።
ዓለም ብዙ ትለናለች። ደግ ደግ መሪዎች ሊኖሩን ይችላሉ። ብዙ ይሉናል። በቴሌቪዥን ያስተምሩናል፣ ቁጠባ ያስተምሩናል፣ ህይወት ለመቀየር። ነገር ግን ምናልባት ጥሩ ሊሆን ይችላል። 50 ዓመት ቆጥበህ ያው ነህ። እኔ ግን ዛሬ እነግርሃለሁ።
አሜን።
እኔ ግን ዛሬ እነግርሻለሁ።
አሜን።
በቁጠባም በምናምንም አይደለም፣ መንፈሱ ይሰበራል።
አሜን።
አንድ ሰው ጮሆ እጆቹን አንስቶ አልራራለትም የሚል ሰው፣ ልጆቻችንን ያስራበ፣ ትውልድን ያስራበ፣ ምድራችንና ሀገራችንን ወደኋላ ያስቀረ የድህነት መንፈስ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሰበርኮ።
አሜን።
አንድ ሰው ይጩህና ይሰበር ይበል።
ይሰበር።
ፖለቲካ እንዳታደርጉት ደግሞ ፖለቲካ እንዳታደርጉት። እኔ ፖለቲከኛ አይደለሁም፣ የእግዚአብሔር መንግስት ሰባኪ ነኝ። ግን አንዳንድ ጊዜ fair አይደለም አንዳንድ ነገሮች። ጠቅላይ ሚኒስትር ዶክተር አብይ prosperity ን የተረዱ ይመስለኛል። አሁን እንግዲህ ሌላ ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ! የአገር መልክ፣ የድህነት መልክ ለመቀየር በሚያደርጉት ጥረት ውስጥ ብዙ ስድቦችን እያስተናገዱ ነው። እነግርሃለሁ፣ መንፈሱ ድህነት ነው፣ ይቆጣል፣ ሲቀየር አይወድም። ዛሬ ሰበርኩት።
አሜን።
ማነው አሜን የሚለኝ ሰው ባካችሁ?
አሜን።
ነዳጅ እየወጣ ነው በዚህ ሲባል፣ ከተሞች እየተዋቡ ነው ሲባል፣ የቱሪስት መስህብ እንዲኖራት የሚመጣ ትውልድ አለ።
ምድሪቱን ሊጎበኝ የሚጎርፍ ህዝብ አለ ብሎ ለሚመጣው ለነገ ለዛሬ እየተሰራ ያለውን ስራ acknowledge ማድረግ የሚያቅታቸው የ poverty mind ያለባቸው ሰዎች አሉ። እግዚአብሔር mind ኣቸውን ይፈውስ።
አሜን።
እኔ ግን እላችኋለሁ ምልክቱ እየጀመረ ነው።
አሜን።
በምድራችን ላይ የሚመጣ ትልቅ በረከት አለ፣ እየጀመረ ነው።
አሜን።
ያ በረከት ሲመጣ ካንተ ይጀምራል።
አሜን።
ያ በረከት ሲመጣ ካንቺ ይጀምራል።
አሜን።
አንድ ሰው ጮሆ ይጀምራል ይበል።
ይጀምራል።
Poverty ድህነት በጣም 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 አስቀያሚ ነገር ነው። እንዴት ብዬ ልግለጠልህ? እንዲህ ብዬ ልዝጋው? በጣም አስቀያሚ ነገር ነው። ለሀገርም ለወገንም ለሕዝብም ለ individual ለዜጋም ለ citizen ም የማይበጅ ኮተት ነው። ዛሬ I prophesy ከምድሬ ከኢትዮጵያ ላይ ከእያንዳንዳችሁ ላይ የድህነትን መንፈስ በናዝሬቱ ጌታ በኢየሱስ ስም ሰበርኩት።
አሜን። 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 አሜን።
እንወደዋለን የሚሉ ሰዎች ካለ ውስጡ ገብተው መዋኘት ይችላሉ። But I hate፣ እኔ ግን አልፈልገው።
አሜን።
የሚስማማ ሰው እጆቹን ያንሳ። ጩሁና አልፈልገውም በለኝ።
አልፈልገውም።
በምድር ያለ ስኬት አያስፈልግህም የሚል አገልጋይ፣ በምድር ያለ victory ና ድል አያስፈልግህም የሚል አገልጋይ፣ እዚህ ምድር ላይ ስትኖር ይሄንን ጉዳይ ማንሳት የለብህም የሚል አገልጋይ እንዳትሰሙ። እንደዚህ ይሏችኋል፣ እንደዛ ዞር ብለው ግን ይሰበስባሉ ለራሳቸው። ላንተ ግን no፣ ክልክል ነው ይሉሃል። ጻድቅ ጻድቅ ለመጫወት ያስፈልግሃል፣ ያስፈልግሻል።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። DMC ሪል ስቴት።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።